ሰላም፣ እንዴት ናችሁ? ክቡራን የቻናል ቤተሰቦች፣ እንኳን ወደዚህ ቻናል በሰላም ተመለሳችሁ ወይም በሰላም መጣችሁ ብያለሁ። እንግዲህ ዛሬ ለስምንተኛ ክፍል ተማሪዎች አስተማሪ የሆነ የላብራቶሪ session ነው ይዤላችሁ የመጣሁት ማለት ነው። በዚህ session እንግዲህ በላብራቶሪያችን ውስጥ ልናዘጋጃቸው የምንችላቸው ቀለል ባለ መልኩ ወይም available በሆነ lab ኣችን ውስጥ በምናገኛቸው material ኦች ተጠቅመን እንዴት sulfur dioxide ን እናዘጋጃለን የሚለው ወይም sulfur dioxide የተባለውን acidic oxide እንዴት እናዘጋጃለን የሚለው especially ይሄ ቪዲዮ ለስምንተኛ ክፍል ተማሪዎች በጣም እጅግ ወሳኝ የሆነ ቪዲዮ ነው። ከዚህም ባሻገር እንግዲህ ስምንተኛ ክፍል ለምታስተምሩ መምህራንም አጠር ባለ ወይም ቀለል ባለ መልኩ lab ኣችን ውስጥ በሚገኘው material ተጠቅመን በቀላሉ ለልጆቻችን ወይም ለተማሪዎቻችን እንዴት እናሳያለን የሚለውን ነው እንግዲህ የማሳያችሁ ማለት ነው። ስለዚህ ወደዛ ቀጥታ እንግዲህ ወደ practical session ወይም ቀጥታ ወደ ተግባር ከመሄዳችን በፊት ይዘቱ ምን ይላል የሚለውን አጠር ባለ መልኩ እኔና ከዛ ወደ ተግባር ስራው እንሄዳለን ማለት ነው። So experiment 3.1 እንግዲህ ምዕራፍ 3 ላይ የምናገኘው ወይም chapter 3 ላይ የምናገኘው experiment ነው። የመጀመሪያው experiment ማለት ነው። So preparation of sulfur dioxide ነው የምናየው ወይም sulfur dioxide ን እንዴት እናዘጋጃለን በ lab ኣችን ውስጥ የሚለውን የሚያሳይ ነው ማለት ነው። So ያንን እያየን እንሄዳለን። እንግዲህ ይሄ ርዕሳችን preparation of sulfur dioxide ነው የሚሆነው። Then objective ወይም የዚህ session ወይም የዚህ lab session አላማው ምንድን ነው? Objective ስንመለከት in order to prepare sulfur dioxide and test whether it is acidic or basic oxide ነው። እንግዲህ ኦክሳይድ ነው sulfur dioxide ብለን የምንጠራው። ስለዚህ ይሄ sulfur dioxide acidic ነው ወይስ አይደለም የሚለውን test እናደርጋለን ነው። So ያንን test አድርገን ነው ምን የምናደርገው determine ማድረግ የምንችለው ማለት ነው። Acidic ነው basic ነው የሚለውን ያንን test አድርገን መግለጽ ወይም determine ማድረግ እንችላለን። So ያንን test ለማድረግ ነው ማለት ነው አላማችን ማለት ነው። So ይህንን experiment ወይም ይህንን lab session ለመስራት የሚያስፈልገን material ኦች አሉን። እነዚህ material ኦች ስንመለከት የመጀመሪያው sulfur powder ነው። Sulfur powder ኣችን እናዘጋጃለን። Then litmus paper አለን። Acidic or basic ነው የሚለውን test ለማድረግ እንደ indicator litmus paper እንጠቀማለን። Then gas jar ያስፈልገናል። Gas jar ኣችንን እንጠቀማለን። Candle አለን። ያው እዚህ ጋር Bunsen burner ን ወይም ሌሎች heat source ኦችን መጠቀም እንችላለን። ነገር ግን available የሆነ በቀላሉ lab ኣችን ውስጥ access ማድረግ የምንችለውን candle እንጠቀማለን ወይም ከ candle ላይ heat እንጠቀማለን ማለት ነው። ከዛ ውጪ deflagrating spoon ብለን የምንጠራት material አለች። ያችን እንጠቀማለን ለ lab ኣችን። ከዛ ውጪ spoon ወይም ደግሞ spatula ያው powder ኣችንን የምንወስድበት ማለት ነው። So እነዚህ እንግዲህ በዋናነት ለዚህ practical session ወይም ለዚህ experiment እጅግ ወሳኝ የምንላቸው የሚያስፈልጉን material ኦች ናቸው። So ከዚህ በመቀጠል የምናየው procedure ነው። እንግዲህ ይህን experiment ወይም experimental ሂደቶች እንደሚታወቀው ምን እያደረግን ነው? Procedurally በሆነ መልኩ ወይም ሂደቱን ጠብቀን ነው የምንሰራ ወይም perform የምናደርጋቸው ማለት ነው። So ይህንን ለማድረግ የተቀመጡ ቅደም ተከተሎች አሉ። እነዚህን ቅደም ተከተሎች ተከትለን ነው እንግዲህ ያንን የምንሰራው። So የመጀመሪያው ምንድነው? Place a small amount of powdered sulfur in deflagrating spoon and heat ነው የሚለው። So ይህንን እናደርጋለን በመጀመሪያ ማለት ነው። ሁለተኛ ላይ when it starts burning ወይም powdered sulfur ኣችን ወይም deflagrating spoon ላይ ያደረግነው powdered sulfur ኣችን ምን ሲሆን መንደድ ሲጀምር ምን እናደርጋለን ነው? Put it into gas jar ነው። Gas jar ኣችን ውስጥ እናስቀምጠዋለን ወይም እናስገባዋለን ማለት ነው። Then when burning stops gas jar ኣችንን ስናስገባ ያው immediately አየር ለ burning ያስፈልጋል። ስለዚህ አየር ስለማይኖረው block ወይም ሲሸፈን ወይም ሲዘጋ ምን ይሆናል ማለት ነው? መንደዱን ያቆማል ማለት ነው። መንደዱን ሲያቆም ከዛ ምን እንጨምራለን? Add 5 ml of water to the gas jar ነው ወይም 5 ml ውሃን ምናችን ውስጥ እንጨምራለን። ምናችን ውስጥ? Gas jar ኣችን ውስጥ ማለት ነው። ምክንያቱም ሰልፈሩን ከጨመርን በኋላ ማለት ነው። ከዛ shake አድርጉ ይላል። ከዛ የተወሰነ shake እናደርግና then put blue and red litmus paper one after the other in the gas jar። ያንን በቅደም ተከተል ምን እናደርጋለን? መጀመሪያ blue litmus paper ን እንጨምራለን። Then result ኡን እናያለን። ከዛ red litmus paper ን እንጨምራለን። ከዛ result ኡን record እናደርጋለን ማለት ነው። So lastly የመጨረሻው step ኣችን የሚሆነው result ኣችንን record ማድረግ እና ከዛ observation ነው። እንግዲህ result ኣችንን record እናደርግና observation ን የመጨረሻው ያየነው ወይም ከ result ኣችን የተማርናቸው ነገሮች observe እናደርጋለን ማለት ነው። Result ኣችን ወይም result and observation ላይ ስንመጣ እዚህ ጋር የምናደርገው ምንድነው? The color of the flame። በዋናነት እነዚህ ነገሮች identify ማድረግ መቻል ይኖርብናል ማለት ነው። የመጀመሪያው color of the flame ነው። ምክንያቱም ሰልፈሩን ስናቃጥለው ምን አይነት flame ነበረው ነው። Flame ኡ ምን አይነት ነበረው፣ color ኡን determine እናደርጋለን። ከዛ the color On blue and red litmus paper ሁለቱ indicator ኦች ላይ የመጣው ለውጥ ምንድን ነው? Color change ኡን እዛ ላይ determine እናደርጋለን። ምክንያቱም acidic ነው basic ነው የሚለው determine ለማድረግ ማለት ነው። So ከዛ chemical equation እናወጣለታለን ማለት ነው። Chemical equation ጻፉለት ይላል። Chemical equation እናዘጋጃለን። Lastly, classify it as acidic or basic ነው ወይም acidic ነው ወይስ basic oxide ነው ለሚለው classify አድርገን ወይም categorize አድርገን መጨረሻ ላይ ከ result ኣችን በኋላ ማለት ነው እዚህ ጋር የምናየውን result ካየን በኋላ oxide ኡ acidic oxide ነው or basic oxide ነው የሚለውን በቀላሉ identify ማድረግ እንችላለን። So በመጨረሻም እነዚህን ነገሮች ከ experiment ኣችን በኋላ እነዚህን result ኦች ማግኘት ይጠበቅብናል ማለት ነው። በዋናነት ግን ዓላማ ምንድን ነው? Sulfur dioxide ን ማዘጋጀት እና sulfur dioxide acidic ነው ወይስ basic ነው የሚለውን test ማድረግ ነው ማለት ነው የዚህ experimental session ኣችን ዋና ዓላማ። So let's go። እሺ፣ ይኸው መጣን፣ ወደ lab ኣችን ተመልሰናል ማለት ነው። እንግዲህ በጣም ቀለል ያሉ material ኦች ነው የሚያስፈልጉን። ያው እነዚህን material ኦች እንግዲህ በቀላሉ እየተጠቀምን ያው ቀለል ባለ መልኩ እንዴት እንሰራለን የሚለውን ነው የማሳያችሁ ማለት ነው። So ከዛ በፊት እዚህ ጋር የምንጠቀማቸው material ኦቻችንን ላሳያችሁ። ይኸው እዚህ ጋር sulfur powder ያልናችሁ sulfur powder ቅድም ብያችሁ የነበረው ይሄ ነው sulfur powder። ስለዚህ እቺን powder ነው የምንጠቀመው ማለት ነው እንደ ሰልፈር። ይህንን sulfur powder ከዚህ እንወስዳለን ማለት ነው። Deflagrating spoon እቺ ናት። ያው ሰልፈሩን ለማቃጠል የምንጠቀማት material ኣችን ማለት ነው። ስለዚህ እቺን material እንጠቀማለን ለዚህኛው ለማቃጠል ማለት ነው sulfur ኣችንን። Then ያው እዚህ ጋር gas jar ብለን ያልናት እቺ ናት። ያው መለስተኛዋ gas jar ናት ያለች ማለት ነው። ስለዚህ እቺን gas jar እንጠቀማለን። ከዛ ባሻገር ያው እዚች ጋር የተወሰነች ውሃ መጠቀም እንችላለን። ያው እቺን ውሃ አስቀምጣለን። ምክንያቱም ከዚች ላይ already 5 ml ያህል ብቻ ነው የምንወስደው። ከዛ ባሻገር ያው ሻማ እዚች ጋር አለችን። ከዛ ውጪ spoon ናት እዚች ጋር ያው spatula ብለን የምንጠቀማት ሰልፈራችንን ለመዛቅ ወይም ለማፈስ የምንጠቀማት። ከዛ ውጪ filter paper ኦች አሉ። ይኸው blue litmus paper እዚህ ጋር አለን፣ ከዚህ እንጠቀማለን ማለት ነው። Red litmus paper ም ይኸው እዚህ ጋር አለን። ስለዚህ ሁለቱንም ተጠቅመን ነው ልዩነትን የምናየው ማለት ነው። ከዛ ውጭ ምንም የሚያስፈልገን ነገር የለም። ይኸው እዚህ ጋር የምታያቸው material ኦች ብቻ ናቸው ይህንን experiment ለመስራት የሚያስፈልጉን ማለት ነው። So ለመጀመሪያ የምናደርገው ምንድነው? Place small amount of powder እዚህ ጋር place እናደርጋለን። የመጀመሪያ experimental procedure ኣችን ማለት ነው። ምን ማድረግ ነው? Place small amount of powdered sulfur in deflagrating spoon ነው የሚለው፣ እዚህ ላይ እንጨምራለን። ያንን ከማድረጋችን በፊት ግን አሁን ያለን የምንጠቀመው ሻማ ነው። ስለዚህ ይሄንን ሻማ መለኮስ መቻል ይኖርብናል። So ልለኩሳት፣ ክብሪታችንን ሻማችንን እንለኩስና ሻማችንን እንለኩሳለን። ያው እዚሽ ጋር እናያይዛት። እሺ፣ ሻማችን ተለኮሰች። Then ቀጣዩ ስራችን የሚሆነው ምንድነው? እዚህ spoon ኣችን ላይ ወይም deflagrating spoon ብለን ያልናት አለች። ስለዚህ እዚች ላይ ምን እንጨምራለን ማለት ነው? ሰልፈራችንን እንጨምራለን ማለት ነው። So ያው spoon ኣችንን እናነሳለን። ከዚች ጋር የተወሰነች የምታህለውን እንጨምርበታለን ማለት ነው። Sulfur powder ኣችን ነው ይሄ። ትንሽ አነስ እንዳይልብን በዚህ መልኩ እናደርገዋለን ማለት ነው። ከዛ በኋላ ሁለተኛ procedure ኣችን ወይም step ኣችን የሚሆነው heat ማድረግ ነው። ስለዚህ ይሄንን sulfur ኣችንን heat እናደርገዋለን ማለት ነው። Heat እያደረግን ነው እንግዲህ። እንግዲህ መንደድ ሲጀምር gas jar ውስጥ አስቀምጡ ነው የሚለው። ያው ስለዚህ already sulfur ኣችን መንደድ ጀምሯል።
ይኸው already flame ፈጠረ ማለት ነው። ይኸው flame ኡ ያው እዚህ ጋር blue flame ነው already flame ኡ ማለት ነው። ስለዚህ blue flame ይሰጠናል፣ ምክንያቱም እዛ ጋር observation ላይ ስለሚጠይቀን ማለት ነው። ይኸው blue flame እየታየ ነው ማለት ነው። So መንደድ ጀምሯል። ስለዚህ ቀጥታ ወስደን ምን እናደርጋለን? Gas jar ኣችን ውስጥ ወስደን ምን እናደርገዋለን? እናስቀምጠዋለን ማለት ነው። ይኸው gas jar ኣችን ውስጥ እንወስድና ቁጭ እናደርጋታለን። So መንደዱን እስኪያቆም እንጠብቃለን ማለት ነው። ይኸው gas jar ኣችን ውስጥ ጨምረነዋል already። Already ይኸው መንደድ አቆመ። መንደድ አቆመ። ምን ፈጠረ? ይኸው ጋዞች፣ የተወሰነ ጋዝ ተፈጥሯል። So next step ኣችን ምንድነው? We have to add 5 ml of water ነው የሚለው። ስለዚህ የተወሰነ ውሃ እንጨምራለን ማለት ነው። And then እናወጣና እንከድናታለን። ትንሽ ሽታ ስለምትከብድ since mask ኣችንን off እናደርጋለን። እሺ፣ ማስክ አደረግኩኝ። So already እዚህ ጋር ጋዝ ተፈጥሯል። ጋዝ አለው። ስለዚህ ጋዝ ተፈጥሯል ማለት ነው። እንግዲህ ይሄ የተፈጠረው ጋዝ acidic ነው basic ነው የሚለውን test ለማድረግ የምናደርገው ምንድን ነው? እዚህ ጋር litmus paper አለ፣ blue litmus paper ማለት ነው። ስለዚህ ከዚች አንዷን እንወስዳለን። Then ከዛ በኋላ ይሄን blue litmus paper እዚህ gas jar ውስጥ እንጨምራለን ማለት ነው። ያው blue የነበረው litmus paper ወደ red ተቀይሯል ማለት ነው። ወይም red litmus paper ሆኗል ማለት ነው blue። ከዛ ሁለተኛ የምናደርገው ምንድነው? Red litmus paper ን ደግሞ እንወስዳለን ማለት ነው። ይህንን እንወስዳለን፣ እንጨምራለን። ያው red litmus paper ላይ ምንም አይነት color change አላመጣም። ይሄኛው blue የነበረው ግን ወደ red ነት ተቀይሯል ማለት ነው። Already blue የነበረው ወደ red litmus paper ነት ተቀይሯል ማለት ነው። So indicator ን ስንመለከት እንግዲህ ወይም ስለ indicator ኦች ስናይ indicator ብለን የምንጠራቸው ምንድነው? ያው የተለያዩ indicator ኦች አሉ። ከነዛ ውስጥ አንደኛው litmus paper ነው። ከዛ እንደ phenolphthalein፣ methylene blue፣ እንደ methyl orange ያሉ indicator ኦች አሉ። ከነዛ ውስጥ እንግዲህ አሲድ እና base ን test የምናደርግባቸው ናቸው። So እንግዲህ ይህንን ስናይ እዚህ ጋር የተፈጠረው sulfur dioxide gas ምን ሆኗል ነው? Sulfur dioxide gas ምን አይነት ጋዝ ነው? Acidic gas ነው ወይስ basic gas ነው የሚለውን ወይም basic oxide ነው ወይስ acidic oxide ነው የሚለውን ነው test እያደረግን የነበረው ማለት ነው። ስለዚህ ይሄን ያየነው እንግዲህ ምንድነው? Blue litmus paper የነበረውን ወደ ምን ቀይሮታል? ወደ red litmus paper ነት ቀይሮታል ማለት ነው። ስለዚህ blue የነበረው ወደ red litmus paper ነት already ተቀይሯል ማለት ነው። ተቀይሯል። ስለዚህ ይህንን litmus paper ወደ ምን ቀየረው? ወደ red ነት ቀየረው ማለት ነው። ስለዚህ እንግዲህ blue litmus paper ን ወደ red የሚቀይሩት እነማን ናቸው? አሲዶች ናቸው ማለት ነው። So acids change blue litmus paper into red, whereas bases change red litmus paper into blue ማለት ነው። ስለዚህ እዚህ ጋር የተቀየረው ቀይ ላይ ወይም red litmus paper ላይ ምንም አይነት change የለም። Blue litmus paper ላይ ግን ምን መጥቷል? Blue litmus paper ን ስንጨምረው እዚህ ላይ gas jar ኣችን ውስጥ ስናደርግ ወይም የተፈጠረው ጋዝ ላይ blue litmus paper ን ስንጨምር ወደ ምን ቀይሮታል? ወደ red ነት ቀይሮታል ማለት ነው። ስለዚህ የተፈጠረው ጋዝ ምንድነው? የተፈጠረው ጋዝ ምን አይነት ጋዝ ነው? Acidic gas ነው ማለት ነው። የተፈጠረው ጋዝ acidic gas ነው ማለት ነው፣ ወይም acidic oxide ነው ማለት ነው። So acidic oxide ን መፍጠር ችለናል ማለት ነው። ወይም acidic oxide የሆነው sulfur dioxide form አድርገናል ወይም አዘጋጅተናል በላብራቶሪ ውስጥ ማለት ነው። ከዛ ወደ observation ኣችን ስንመጣ Color of the flame ቅድም ብለናል። የ flame ኡ color ምንድነው? Blue flame ነው form ያደረገው። Color ኡ blue flame ነው form ያደረገው። Then color of on blue and red litmus paper ነው የሚለን። ስለዚህ blue litmus paper ን ስንጨምር ወይም blue litmus paper ን gas jar ኣችን ውስጥ ስንጨምር ወደ ምን ቀይሮታል? ወደ blue ን ወደ ምን ቀየረው? ወደ red ቀየረው ማለት ነው። Blue ን ወደ red ቀይሮታል። And red litmus paper red ን ምንም አይነት change የለም። Red ወደ red ነው የሆነው ማለት። ስለዚህ blue litmus paper ን ወደ red የሚቀይሩት ማን ናቸው? አሲዶች ናቸው ማለት ነው። አሲዶች ናቸው። ስለዚህ የተፈጠረው oxide acidic oxide ነው ብለን እንወስዳለን ማለት ነው። እዚህ ጋር ደግሞ write the chemical equation ነው ወይም chemical equation ኑን ጻፉ ነው የሚለን። እንግዲህ sulfur dioxide ምን ሆነ? Sulfur plus oxygen የተፈጠረው ማለት ነው። So ምን ይሰጠናል ማለት ነው? SO2, sulfur dioxide። ይሄ equation ነው ማለት ነው። Equation ኑ ይሄ ነው። Then classify as acidic or basic ይላል። ስለዚህ ይሄ ኦክሳይዳችን አንደኛ color change ባሳየን መሰረት ወይም litmus paper ላይ ነው test ያደረግነው። Litmus paper ላይ ባሳየው color change አማካኝነት የተፈጠረው ኦክሳይድ ምን አይነት ኦክሳይድ ነው? Acidic oxide ነው ብለን conclude ማድረግ እንችላለን ማለት ነው። ስለዚህ ይህንን ይመስላል እንግዲህ ለዛሬው lab session ኣችን። በሚቀጥለው ምን አይነት session ላይ ወይም ምን አይነት part ላይ ይሰራ የምትሉት ካለ cite አድርጉኝ። በምችለው ደረጃ ወይም በምናገኘው material ባለው material ያንን ማድረግ እንችላለን ወይም ያንን ይዤላችሁ እቀርባለሁ ማለት ነው። ስለዚህ ለነበረን ቆይታ እጅግ እጅግ ከልብ አመሰግናለሁ። እንግዲህ ይህንን ቪዲዮ ተጨማሪ ቪዲዮችን ለማግኘት ይህንን channel subscribe ያደረጋችሁ ቤተሰብ እየሆናችሁ፣ ከዚህ ባሻገር እንግዲህ በዚህ ቻናል ስር ላይ በርከት ያሉ ሌሎች ለስምንተኛና ለስድስተኛ ክፍል ተማሪዎች የሚውሉ፣ እርግጥ ለተፈታኝ ስለሆኑ ወይም ተፈታኝ ለሆኑ የስምንተኛና የስድስተኛ ክፍል ተማሪዎች እጅግ የሚያስፈልጋቸው ጠቃሚ ጠቃሚ የሆኑ ጥያቄዎችን ወይም የሚያዘጋጇቸው ጥያቄዎች በዚህ ቻናል ይለቀቃሉ። እነዚህን ጥያቄዎች እየሰራችሁ እንግዲህ ብዙ ጥቅም እንደምታገኙ ሙሉ እምነት አለኝ። እንግዲህ አዲስ ከሆናችሁ subscribe አድርጉ፣ ቤተሰብ ሁኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። በሚቀጥለው ቪዲዮ አገኛችኋለሁ። ሰናይ ቆይታ።